ጌታ ይመስገን ስለነበረን ጊዜ እግዚአብሔርን እናመሰግናለን። በጣም ደስ የሚል የጸሎት ጊዜ ነበር። እውነት ነው። ይሄ በደጅ ቆሜ አንኳኳለሁ የሚለው ለአዲስ ክርስቲያን ሳይሆን ለፓስተር ነው የተጻፈው። ቤተ ክርስቲያንን ለሚመሩ ሰዎች ነው። ስለዚህ ትክክል ነው ያልሽው ለማለት ፈልጌ ነው። ቀጥታ ወደ ክፍላችን እንሄዳለን። ሰዓትም ትንሽ ስለሄደ ባለፈው ሳምንት ተምረን የነበረው ክፍል በዕብራውያን ምዕራፍ 10 ከ1 እስከ 18 ያለውን ክፍል ነበረ። ጸሐፊው በዚህ ክፍል ውስጥ ስለ መስዋዕት ማወዳደሩን በመቀጠል ኢየሱስ እንዴት መስዋዕት እንደሆነ የነገረን ክፍል ነው። ይሄ ክፍል ባለፈው እንዳልኳችሁ ለረጅም ጊዜ ሲናገር የነበረውን ሀሳብ የሚጠቀልልበት ወይም የጠቀለለበት ክፍል ነው። ዛሬ ግን አዲስ ተግባራዊ እርምጃ እንዲወስዱ ከተማሩት ትምህርት ምናልባት ከምዕራፍ 1 ጀምሮ ያለውን አጠቃሎ በተለይ ደግሞ ከምዕራፍ 4 ቁጥር 14 ጀምሮ ሲናገር የነበረው ይህንን ዛሬ የምንማረውን ትምህርት ለማለት ፈልጎ ነው። በአጠቃላይ ዕብራውያን መጽሐፍ ዛሬ የምንማረውን ክፍል ለማለት ፈልጎ ነው 10 ምዕራፎችን ሲናገር የነበረው ማለት ነው። ስለዚህ ጸሐፊው በዕብራውያን 10 ከ1 እስከ 10 የነገረን ስለ መስዋዕት ነበር ባለፈው በተማርነው ውስጥ እና እሱም በሁለት ከፍሎት ነበረ ማየት ያየው ከቁጥር 1 እስከ 4 ስለ ብሉይ ኪዳን በእንስሳት ደም ላይ ስለተመሰረተው መስዋዕት ሲነግረን ከቁጥር 5 እስከ 10 ደግሞ በልጁ ስለተከናወነው በልጁ ስለሆነው መስዋዕት ነግሮን ነበር። ጸሐፊው ደግሞ ከቁጥር 11 እስከ 14 ላይ መስዋዕቱን ስለሚያቀርቡት ሊቀ ካህኖች አወዳድሮ ነግሮን ነበር ማለት ነው። ከዛ ከቁጥር 15 እስከ 18 ደግሞ በአዲሱ ሊቀ ካህን በኢየሱስ ክርስቶስ አማካኝነት በተፈጠረው ኪዳን ውስጥ ስላሉት አማኞች እንዴት የአዲስ ኪዳን ወይም ሕጉ እንዴት በልባቸው እንደተጻፈ ከዛ በኋላ ኃጢአታቸው እንዴት እንደማያስብ የተናገረበት ክፍል ነበር። ይህ የዛሬው ትምህርት already ወደኋላ መለስ ብለን revise እንድናደርግ ስለሚያስገድደን ቀጥታ ወደ ዛሬው ትምህርት ይሄድና መካከል ላይ revise እንድናደርግ ሲያስገድደን ወደኋላ እየተመለሱ ለሌል ላልነበራችሁትም እንደገና የባለፈውን ትምህርት አየዋለሁ። አሁን ቀጥታ ወደ ዛሬው ክፍል እሄዳለሁ፣ ሰዓትም ስላሌለ ማለት ነው። ዕብራውያን ምዕራፍ 10 ከ19 ጀምሮ እስከ ቁጥር 25 ያለውን አነባለሁ በጌታ ስም። እንግዲህ የሚለውን ቃል እንድታሰምሩበት እፈልጋለሁ። እንግዲህ ማለት በዚህ ምክንያት ማለት ነው። ስለዚህ ማለት ነው። የሚያወራው ከዚህ በላይ ስለተጻፉት ጽሁፎች ወይም ከዚህ በፊት ሲነገሩ በነበሩት ነገሮች ምክንያት ምን ይደረግ ወደ ውሳኔ ወደ ማጠቃለያ የሚሄድ ክፍል ነው። እንግዲህ ወንድሞቹ ያላቸው በመረቀልን ይሄ ክፍል የዛሬ ክፍል ተግባራዊ እርምጃ እንዲወስዱ እስካሁን doctrinal የሆነ ነገር በጣም በዝርዝር በጥልቀት ነግሯቸዋል። አሁን ግን እርምጃ እንዲወስዱ በህይወታቸው እንቅስቃሴ እንዲጀምሩ የሚያደርግበት ክፍል ነው። ምናልባት ከቁጥር 1 እስከ 18 ብቻ ሳይሆን ከምዕራፍ 1 ቁጥር 1 ጀምሮ እስካሁን ሲናገር የነበረው ይሄን ለመናገር ነው። እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት እግዚአብሔር ወደሚገኝበት ማለት ነው በኢየሱስ ደም ነው በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን፣ ድፍረት አለን ነው የሚለው። አሁን መድፈር እንችላለን ነው የሚለን ድፍረት ስላለን። ቁጥር 21 በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። በተረዳንበት በእውቀት ላይ ማለት ነው። እስካሁን ሲያስረዳ የነበረው ይሄንን እስካሁን ሳስረዳችሁ በነበረው እምነት በቅን ልብ እንቅረብ። ተግባራዊ እርምጃ ከሆነው ዛሬ የሚለን ዋናውና መሰረታዊ ነገር ምን እናድርግ? ወደ እግዚአብሔር ምን እናድርግ? እንቅረብ። Action ውሰዱ ነው የሚለው። ከዛስ ቁጥር 23 የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። እንቅረብ ብቻ ሳይሆን ምን እናድርግ? እንጠብቅ። ለፍቅርና ለመልካም ስራ እንድንነቃቃ መነቃቃት እንድንችል እርስ በርሳችን እንተያይ እንተያይ። እነዚህ የድርጊት ቃላቶች ናቸው። እንድናረግ action እንድንወስድ የሚናገርበት ክፍል ነው። ቁጥር 25 በአንዳንዶች ዘንድ ልማድ እንደሆነው መሰባሰባችን አንተው፣ እርስ በርሳችን እንመካከር። አሁን ሻሮ እንደመከረም ማለት ነው። እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ ይህንን አድርጉ። ምን አድርጉ ነው ማጠቃለያው? አድርጉ ነው የሚለን። የድርጊት ተግባራዊ እርምጃ እንድንወስድ የሚያደፋፍርበት የሚያነሳሳበት ክፍል ነው ማለት ነው። ቁጥር በቁጥር ይህንን ክፍል ማየት እንጀምር። ቁጥር 19 እና 20 ክፍሉ አንድ ላይ ስለያያዛቸው ምዕራፍ 10 ቁጥር 19 እና 20 አንድ ላይ አነበዋለሁ። እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን ብሎ ነው ቁጥር 19 እና ቁጥር 20 የሚናገረው። ጸሐፊው የዛሬውን ትምህርት ክፍላችን የጀመረው እንግዲህ በሚለው ቃል ነው። ይሄ እንግዲህ የሚለው ቃል በዚህ ምክንያት ወይም ስለዚህ የሚለውን ሐሳብ ነው የሚተካው ማለት ነው። ይህ ቃል የሚያሳየን ከዚህ በፊት ያሉት ክፍሎችን ነው የሚያሳየን። ከዚህ በፊት በተናገርኩት ነገር ምክንያት አሁን ምን እናድርግ? ተግባራዊ እርምጃ ምን እናድርግ? እንውሰድ። ወዴት? ወደ ቅድስት ምን እናድርግ? እንግባ ነው የሚለን። በእምነት ምን እናድርግ? እንቅረብ ነው የሚለን። Action እንውሰድ ነው የሚለን። ጸሐፊው ከላይ በጻፈልን መልእክት ምክንያት በዛሬው የትምህርት ክፍላችን ከቁጥር 19 እስከ 25 ማለት ነው የመልእክቱን ተቀባዮች ተግባራዊ እርምጃ ውሰዱ ነው የሚላቸው። ተግባራዊ እርምጃ የሚወስዱትን ወይም ድርጊቶችን ሲጠቅስልን በቁጥር 22 ላይ ወደ እግዚአብሔር እንቅረብ ብሏል። ቁጥር 23 ላይ የተስፋችን ምስክርነት እንጠብቅ ብሏል። ቁጥር 24 ላይ ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ ብሏል። እንደገና ደግሞ መሰባሰባችንን አንተው እርስ በርሳችን እንመካከር ብሎናል በቁጥር 25 ላይ። ጸሐፊው በአጠቃላይ ይልቁን ቀኑ ሲቀርብ እያያችሁ ወይም መጨረሻው ዘመን እንደሆነ እንደቀረበ ስለሆነ ይህንን እያያችሁ ስለሆነ መጨረሻው ዘመን እየቀረበ ስለሆነ ከፊት ይልቅ አብልጣችሁ ይህንን አድርጉ ነው የሚለው። እነዚህ እርምጃዎች ለምንድን ነው የሚወስዱት ሲባል ቁጥር 23 ላይ የተስፋን ቃል የሰጠው የታመነ ስለሆነና ደግሞ ይሄ ተስፋቸው እንዳይነቃነቅ ተስፋውን በመጠበቅ የተሰጣቸውን ተስፋ ምን ማድረግ ነው መውረስ እንዲችሉ ነው ተግባራዊ እርምጃ እንዲወስዱ የሚነግራቸው። ነገር ግን እነዚህ ተግባራዊ እርምጃዎች የማይወስዱ ከሆነ ሁለት option የሚሰጣቸው የማይወስዱ ከሆነ በሚቀጥለው ሳምንት የምንማረውን ከቁጥር 26 እስከ 31 ባል ያለውን አምስተኛውን ማስጠንቀቂያ ይነግራቸዋል። እሺ ብሎ ተግባራዊ እርምጃ ከወሰዱ እግዚአብሔር የተስፋ ቃሉ የሰጠው እግዚአብሔር የታመነ ስለሆነ የሰጣቸውን ተስፋውን ማድረግ ይችላሉ፣ መውረስ ይችላሉ። እምቢ ብለው አፈንግጠው ለመሄድ ያሰቡ ሰዎች ናቸው። የሚሄዱ ግን ከሆነ የሚገጥማቸው ምን እንደሆነ ሲያስጠነቅቃቸው ከቁጥር 26 ጀምሮ የእውነትን እውቀት ከተቀበልም በኋላ ወደን ኃጢአትን ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና የሚቀርብ መስዋዕት የለም። እምቢ ብላችሁ ከሄዳችሁ ከእንግዲህ በኋላ ወደ እግዚአብሔር ሊያቀርባችሁ የሚችል ምንም አይነት መስዋዕት የለም። የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችን ሊበላ ያለው የእሳት ብርታት አለን የሚለው ቁጥር 30 ላይ እንደውም ሲናገር በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለን ይላልና ማስጠንቀቂያ ነው የሚነግራቸው። እስካሁን ማለት ነገር ሰምታችኋል፣ ብዙ ነገር ሰምታችኋል። እንግዲህ በዛ ምክንያት ማለት ነው በአዲስና በመረቀልን በሕያው መንገድ በክርስቶስ ኢየሱስ ደም ማለትም በመጋረጃው በስጋ በኩል ወደ እግዚአብሔር ምን እናድርግ? እንቅረብ። ከቀረባችሁ ለምን ሲባል የተስፋን ቃል የሰጠው የታመነ ስለሆነ ምስክርነታችን እንዳይነቃነቅ ይህንን ምን እናድርግ? እንጠብቅ ነው ያላቸው። ካልሆነ ሴር የማታደርጉ ከሆነ ፍርድ ይጠብቃችኋል ነው። ይሄ በሚቀጥለው ሳምንት የምናየውን ክፍል ነው የሚናገረው ጸሐፊው። በዛሬው ክፍል የትምህርት ክፍላችን እነዚህን አማኞች በመጀመሪያ ተግባራዊ ምላሽ እንዲሰጡ የሚጠይቃቸው ወደ እግዚአብሔር እንዲቀርቡ ነው። ይሄን ሁላ ሲናገር የነበረው ወደ እግዚአብሔር መቅረብ ትችላላችሁ። በሩ ምን አድርጓል? መንገዱ ምን አድርጓል? ተከፍቷል። መጋረጃው ምን አድርጓል? ተነስቷል። መድፈር ትችላላችሁ ነው እያላችሁ ያለው። ግን ወደ እግዚአብሔር ዝም ብሎ አይቀረብም፣ በተረዳንበት እምነት ነው የሚላቸው። ከላይ ባስረዳበት በእምነት ነው የሚቀረበው ነው የሚላቸው። ለዚህ ነው ቁጥር 22 ላይ ሲናገር በተረዳንበት እምነት በቅን ልብ እንቅረብ ይላቸዋል። ወደ እግዚአብሔር ለመቅረብ ምዕራፍ 11 ይሄ መቅረብ የሚለውን 7 ጊዜ ተጠቅሞበታል። ከተጠቀመባቸው አንዱ ለምሳሌ ምዕራፍ 11 ቁጥር 6 ነው። እንደዚህ ይላል፣ ያለ እምነት ወደ ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ ወይም የሚቀርብ የሚለውን ነው። ግሪክ term ኡ አንድ አይነት ነው። እግዚአብሔር እንዳለ ለሚፈልጉትም ዋጋን ይሰጥ ዘንድ ያምን ዘንድ ያስፈልገዋል። ካለ እምነት እግዚአብሔርን ደስ ማሰኘት ምን አያደርግም? አይቻልም። ወደ እግዚአብሔር ለመቅረብ ምን ያስፈልጋል? እምነት ያስፈልጋል ነው የሚላቸው። እነዚህ አማኞች ከሚደርስባቸው መከራ ሊሆን ይችላል፣ ወይም ደግሞ ሕፃናት ናችሁ ስላላቸው፣ አሁን ጆሮቻችሁ ፈዘዋል፣ ደንዝዘዋል ስላላቸው፣ ወይም ደግሞ በቃ ይሄ የሚታይ ነገር ስለሌለው፣ መስዋዕት ስለሌለው፣ ምናምን ነገር ስለሌለው፣ የአዲሱ እምነት በኢየሱስ ያለው እምነት ስላልገባቸው ራሳቸው ማግለል የጀመሩ ናቸው። ወደኋላ በማፈግፈግ ላይ ያሉ ስለሆኑ ነው አሁን ቅረቡ የሚላቸው። ጸሐፊው በ19ና 20 አሁን ባነበብኩ ክፍል እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስተ ቅዱሳን እግዚአብሔር ወዳለበት ማለት ነው፣ በኢየሱስ ደም በመጋረጃው ምዕራፍ 9 ቁጥር 8 ላይ መጋረጃው already ምን አድርጎ ነበር? ተከልሏል። መንፈስ ቅዱስ መጋረጃው መኖሩ የሚነግረን ገና ወደ እግዚአብሔር ሰዎች መግባት እንደማይችሉ ሊያሳየን ነው ብለን ባለፈው ምዕራፍ 9 ቁጥር 8 ላይ አይተነው ነበር። አሁን ግን መጋረጃው ተነስቶ በስጋው በኩል ወደ ቅድስት በኢየሱስ ደም መግባት ምን አድርገናል እንችላለን ነው የሚለው። የምንቀርበው ወዴት ነው? ቁጥር ይሄ 19ና 20 የሚነግረን ወዴት ነው መቅረብ የሚለውን ጥያቄ ነው የሚመልስልን። የምንቀርበው ወዴት ነው? ወደ ቅድስተ ቅዱሳን ውስጥ ወዳለው ወደ ቅዱስ ወደ እግዚአብሔር ነው። ነገር ግን እንግዲህ የሚለው ቃል የሚያሳየው ወደ እግዚአብሔር መቅረብ የቻልንበትን ምክንያት ነው። እንግዲህ የሚለን መቅረብ የቻልነው ከላይ ከቁጥር 1 እስከ 18 የነገረንን በኢየሱስ መስዋዕትነትና ኢየሱስ ሊቀ ካህን በመሆኑ ምክንያት ነው ወደዛ የገባ ነው ነው መግባት ድፍረትን ያገኘ ነው በዛ ነው ነው የሚለን። እኛም የዛሬውን ክፍል ለመረዳት ከዚህ ክፍል አሁን ከቁጥር 1 እስከ 18 ያለውን ትንሽ revise ማድረግ ያስፈልገናል ማለት ነው። ይህን እንግዲህ የሚለው ቃል ወደኋላ እንድንሄድ ስለሚያስገድደን ማለት ነው። ባለፈው ሳምንት ውስጥ ተምረን የነበረው የብሉይ ኪዳን መስዋዕት ሰዎችን ፈጽሞ ወይም በሙላት ከቶ ወደ እግዚአብሔር ሊያቀርቡ ምን አያደርጉም አይችሉም ነው። ምክንያቱም ለምን እንደሆነ ቁጥር 4 ላይ የባለፈው ሳምንት ላይ ስንማር ቁጥር 4 ላይ እሱን በዚሁ revise እያደረኩት ለዚህ ነው revise ለማድረግ ብዬ ነው jump ባድርጌ ወደዚህ ገባሁት። Revise ለማድረግ ለምንድን ነው ወደ እግዚአብሔር በሙላት ወይም በፍጹም ፍጹም አድርገው ማቅረብ ያልቻሉት? ቁጥር 4 ላይ ሲናገር የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ስለሆነ ነው። የኮርማዎችና የፍየሎች ደም መስዋዕት ይዘው የሚቀርቡት ለመቅረብ ነው ወደ እግዚአብሔር። ግን by default የኮርማዎችና የፍየሎች ደም ኃጢአትን ግን ሊያስወግድ ምን አያደርግም አይችልም ነው የሚለው። ስለዚህ እግዚአብሔር በሚያቀርቡት መስዋዕቶች ደስተኛ አልነበረም። እሱም ደግሞ ቁጥር 6 ላይ ነገረን። ከመዝሙር መጽሐፊው ጠቅሶ ራሳቸው በራሳቸው መጽሐፍ እግዚአብሔር እኮ እስከዛሬ ባቀረባችሁት መስዋዕት ምን አላደረገም ደስተኛ አልነበረም ብሎ ከራሳቸው መጽሐፍ quote አድርጎ ጠቅሶላቸዋል። ቁጥር 6 ላይ እሱን ጥቅስ ከመዝሙር ላይ የጠቀሰው እንደዚህ አላቸው፣ በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። መዝሙር ላይ ብሎታል፣ ዳዊት ብሎታል ያንን። ቁጥር 8 ላይ ደግሞ ሲያብራራው እሱን በዚህ ላይ መስዋዕትና መባን በሙሉ መስዋዕትና መባን ስለ ኃጢአት የሚቀርቡ ማለት ነው። በሙሉ የሚቃጠል መስዋዕትን ስለ ኃጢአት የሚሰዉ መስዋዕትን አልወደድክም፣ በእርሱም ደስ አላለህም ብሎ እነዚህ እንደ ሕግ የሚቀርቡ ናቸው። እነዚህ ስለ ኃጢአት መስዋዕት መቅረብ እንዳለበት በዘሌዋውያን መጽሐፍ በተለይ ከምዕራፍ 1 እስከ ምዕራፍ 5 ምን አድርጓል? በዝርዝር አምስት አይነት የመስዋዕት ስለ ኃጢአት የሚቀርቡ መስዋዕቶችን አስቀምጧል። እነሱ እንደ ሕጉ የቀረቡ ናቸው። ግን እንደዛም በሕጉ እንኳን እንደ ሕጉ ቢቀርቡም እንኳን ኃጢአትን ማስወገድ የፍየልና የኮርማ ደም ስለማይችል በጠቅላላው እስከዛሬ በተደረገው መስዋዕት እግዚአብሔር ምን አላረገውም? ደስ አላለውም ነው ባለፈው ሳምንት አይተን የነበረው። በዚህ ምክንያት በብሉይ ኪዳን ሲቀርቡ የነበሩት መስዋዕቶች ለዋናው መስዋዕት ሆኖ ለሚመጣው ለኢየሱስ ጥላ ናቸው እንጂ አካል አይደሉም ነው ሲለን የነበረው። ስለዚህ ከዚህ የተነሳ ምንድን ነበር የሚሆነው? ለአንድ ዓመት የኃጢአት ስርየት ወይም ምሕረት ያስገኛሉ። ኃጢአቱ ግን ምን ያደርጋል? ይከመራል። መታሰቢያው ግን አለ ነው የሚለን። ለዚህ ነው ቁጥር 1 ላይ፣ ዕብራውያን ቁጥር 1 ላይ ሲናገር ሕጉ ወይም የመስዋዕት ሕጉ ሊመጣ ያለውን የበጎ ነገር እውነተኛ አምሳል ሳይሆን፣ እውነተኛ አምሳል ወይም አካል ሳይሆን የነገር ጥላ አለውና ጥላ ነው የሚለን። ስለዚህም በዚህ ምክንያት ጥላ ስለሆነ ከዘሌዋውያን ምዕራፍ 1 እስከ ምዕራፍ 5 የቀረቡት የሚቃጠል መስዋዕት፣ የቁርባን፣ እንደገና ደግሞ የ communion የመልካም የግንኙነት መስዋዕት፣ የበደል መስዋዕት፣ የኃጢአት መስዋዕት፣ እነዚህ በሙሉ ሊመጣ ያለውን ኢየሱስን ዋናውን መስዋዕት ለሱ ጥላ ናቸው እንጂ፣ ምሳሌ ናቸው እንጂ ዋና አካል አይደሉም። ስለዚህ በዚህ ምክንያት ይላል በየዓመቱ ዘውትር በሚያቀርቡት በዚያ መስዋዕት የሚቀርቡትን፣ ወደ እግዚአብሔር የሚቀርቡትን ሊፈጽም ወይም ፍጹም ሊያደርጋቸው ምን አያደርግም? ከቶ አይችልም ነው እኮ የሚለው። አይችልም ብቻ ሳይሆን ምንድን ነው? ከቶ ምን አያደርግም? አይችልም። ከቶ የሚለውን ቃል ተጠቅሟል። ሕጉ ጥላ ነው እንጂ እውነተኛ አካል አይደለም። ይሄ ባለፈው ሳምንት የተማርነው revise ያደረኩ ያለሁት። እንግዲህ የሚለውን ቃል መተርጎም ስላለብን ነው። እንግዲህ የሚለው በዚህ ምክንያት ነው። እንግዲህ ያለ በፊቶቹ መስዋዕቶች ፈጽሞ ኃጢአትን ሊያስወግዱ ስለማይችሉ ወደፊት ይመጣል የተባለው መስዋዕት፣ በኢየሱስ የሚደረገው መስዋዕት የሚያሳዩ ጥላ ናቸው እንጂ አካል አልነበሩም ነው። ስለዚህ ጸሐፊው ከአሮን ጀምሮ እስከ ኢየሱስ ሲደረጉ ለ1500 ዓመት ነው ያለው። በአሮንና በኢየሱስ መካከል 1500 ዓመት ሙሉ የቀረቡት መስዋዕቶች በሙሉ ጥላ ናቸው እንጂ አካል አይደሉም ነው። በብሉይ ኪዳን የሚደረጉ መስዋዕቶች ጥላ የሆኑበትን ምክንያታቸው ለምንድን ነው ጥላ የሆኑት የሚለውን ሲነግረን ከቁጥር 2 እስከ 4 ምክንያቱን ነው የነገረን። ከቁጥር 2 እስከ 4 ላይ ባለፈው ሲነግረን እስከ ዛሬ ለ1500 የደረጉት መስዋዕቶች ጥላ እንጂ አካል ያልሆኑበት ምክንያት ብሎ ቁጥር 2 ሲነግረን እንደዛማ ባይሆን ኖሮ፣ ምክንያት ጥላማ ባይሆኑ ኖሮ የሚያመልኩትን አንድ ጊዜ ነስተው ከዚያ በኋላ በሕሊናቸው ኃጢአትን ስላላቀረቡ ማቅረብን በተው ነበር። ጥላማ ባይሆኑ ኖሮ አንድ ያቀርቡና ይገላገሉ ነበር። ልክ አሁን ኢየሱስ አንድ ያቀረበ ከዛ በኋላ አሁን ምንም አይነት መስዋዕት እንዳሌለው ይቀርብ ነበር ነው የሚለን። ምክንያቱም ነው የነገረን። ጥላ መሆናቸው እንዴት አወቅ ሲባል በየቀኑ እኮ ለ1500 ምን አድርገው ዓመት መስዋዕቶች ምን አድርገዋል? ቀርበዋል። ለምን ህሊናቸው ምን አላደረጉም? ንጹህ ስላላደረገ ነው የሚለው። ቁጥር 3 ነገር ግን በዚያ መስዋዕት በየዓመቱ የመታሰቢያ ኃጢአት አለ። ታዲያ ምንድን ነበረ በዛ በ1500 በሚደረጉ መስዋዕቶች ሲሆን የነበረው ሲባል ኃጢአቱ ለአንድ ዓመት ብቻ ምሕረት ሰጥቶ እየታሰበ እየተከመረ እየተቀመጠ ነው፣ መታሰቢያ ያለ ነው የሚለን። ቁጥር 4 ለምንድን ነው መታሰቢያ የሆነው? ለምንድን ነው መወገድ ያልቻለው የሚለው ጥያቄ ሲመልስልን የኮርማዎችና የፍየሎች ደም ኃጢአት እንዲያስወግድ የማይችል ነውና። Normally በተፈጥሮ የበጎችና የኮርማዎች የፍየሎች ደም ኃጢአትን ማስወገድ ምን አያደርግም? የማስወገድ አቅም የለውም ነው። ስለዚህ ወደኋላ አሁን ይህንን ለመረዳት፣ ቁጥር 1 ለመረዳት ወደኋላ ገልብጠን ብናነበው ሀሳቡ ግልጽ ሆኖ ይገባናል። ከቁጥር 1 እስከ 4 summarize ስናደርገው ወይም ጠቅለል ስናደርገው ቁጥር 4 የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይችል ነው። ስለዚህ ቁጥር 3 ኃጢአቱ ካልተወገደ ምንድን ነው የሚሆነው? ይከመርና መታሰቢያ ይሆናሉ ነው የሚለን። መታሰቢያ ከሆነ ሕሊናቸው ሁልጊዜ የኃጢአት ወቀሳ አለበት። ሁሌ ኃጢአታቸው የሚወቀስ ከሆነ ከወቀሳ ለማቅረብ ዕለት ዕለት ምን ማድረግ አለባቸው? መስዋዕቱ ምን ማድረግ አለበት? ማቅረብ አለባቸው። ስለዚህ ዕለት ዕለት የሚቀርቡ ከሆነ እውነተኛ መስዋዕቶች ሳይሆኑ እውነተኛውን መስዋዕት የሚያሳዩ ምንድን ናቸው? እነዚህ ጥላዎች ናቸው ነው የሚለን ጸሐፊው። ከቁጥር 1 እስከ 4 በዚህ ነው የሚደመደመው። ሲደመደም ከሚቀርቡት መስዋዕቶች የተነሳ የሚቀርቡ ሰዎች በዚህ ምክንያት ማለት ነው የሚያቀርቡ ሰዎች ፍጹም ሆነው ወደ እግዚአብሔር መቅረብ ምን አያደርጉም? ከቶ ምን አላደረጉም? አልቻሉም ነው። በዚህ ሁኔታ ውስጥ ሰዎቹ ሁልጊዜ በኃጢአት ክስ ውስጥ በሕሊና ወቀሳ ውስጥ ነው የሚኖሩት፣ ሲኖሩ የነበሩት ማለት ነው። ግን ለዚህ መፍትሄው ወይም አካል ሆኖ የመጣው እነሱ ይሄ ጥላ የነበረው ግን አካል ሆኖ የመጣው መስዋዕት ምን እንደነበረ እንዴት እንደመጣ ሲነግረን ከቁጥር 5 እስከ 10 የሚነግረን እሱ ነው። ይህንን እግዚአብሔር እንዴት እንደመለሰው solve እንዴት እንዳደረገልን ሲነግረን ከቁጥር 5 እስከ 10 የሚነግረን ይህንን ነው። ከቁጥር 5 እስከ 10 እንደዚህ ይላል። ስለዚህ ወደ ዓለም ሲገባ እውነተኛው መስዋዕት ግን ሲመጣ ወደ ዓለም ሲገባ እንደዚህ አለ፣ መስዋዕትና መባን አልወደድክም፣ solve ስላላረጉ አልወደድክም አሉ።
ስጋን ግን አዘጋጀህልኝ solve ለማድረግ፣ የኃጢአትን ችግር፣ የህሊና ወቀሳን ችግር solve ለማድረግ ስጋን አዘጋጀህልኝ። ቁጥር 6 በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋው መስዋዕት ደስ አላለህም። እስከዛሬ በተደረጉት በሙሉ ምን አላረገህም? ደስ አላለህም ነው። ቁጥር 7 በዚያን ጊዜ፣ ደስ ባላለ ጊዜ፣ ቀኑ ሲደርስ ማለት ነው። እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልኩ ይላል። እውነተኛው መስዋዕት ፈቃዱን ለመፈጸም መጣ ነው የሚለን፣ እንዴ solve እንዳደረገው። ቁጥር 8 ላይ በዚህ ላይ መስዋዕትና መባን በሙሉ በሚቃጠል መስዋዕትን ስለ ኃጢአት የሚሰዋው መስዋዕትን አልወደድክም በእርሱም ደስ አላለህም ብሎ እነዚያ እንደ ሕግ የሚቀርቡ ናቸው። በሙሉ አልወደድክም ያለው በሙሉ በሕጉ የተቀመጡትን የሕግ የኃጢአት መስዋዕቶች በሙሉ ነው ብሎ ትርጉም ይሰጠንና ቁጥር 9 ላይ፣ ቁጥር 9፣ ቁጥር 8 ላይ ትርጉም ይሰጠንና ከቅደም ተከተሉ ተነስቶ የሆነ ድምዳሜ ላይ ይደርሳል። ጸሐፊው እኮ ገራሚ ነው እኮ የምላችሁ ለዚህ እኮ ነው። ቁጥር 9 ላይ በቅደም ተከተሉ በመስዋዕቶቹ ደስ አላለህም፣ ግን አሁን መስዋዕቶቹ የሚተካ እውነተኛው መስዋዕት ስጋ ለብሶ ምን አድርጓል? መጥቷል አለና ይሄ ቅደም ተከተል የሚነግረኝ ነገር አለ ብሎ ቁጥር 9 ይነግረናል። ቀጥሎ እነሆ አምላካዊ ፈቃድን ላደርግ መጥቻለሁ ብሏል ይላል እና ሁለተኛውን ሊያቆም የፊተኛውን ይሽራል። ሁለተኛው ማለት ስጋ የለበሰው ኢየሱስ ክርስቶስ አንድ መስዋዕት፣ ብቸኛ መስዋዕት፣ ለዘላለም ነፃ የሚያወጣ መስዋዕት መሆኑን ሁለተኛ ላይ ዳዊት ያስቀመጠልን የመጀመሪያዎቹን ሊሽራቸው ፈልጎ ነው ብሎ ትርጉም ሰጥቶናል። ቁጥር 10 ከዚህ የተነሳ ሁለተኛው መስዋዕት ኢየሱስ ክርስቶስ ከመምጣቱ የተነሳ በዚህም ፈቃድ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። አዲሱ መደበኛ ትርጉም አይታችሁት ከሆነ ለአንዴና ለመጨረሻ ጊዜ መስዋዕቱ ስለቀረበ ተቀድሰናል። እንቀደሳለን አይደለም የሚለው፣ already positionally በእግዚአብሔር ፊት ተቀድሰናል። የኢየሱስ ቅድስና የእኛ ቅድስና ሆኖ ምን አድርጓል? ተቆጥሯል። አንደኛ ቆሮንቶስ 1:31 ላይ እንደተጻፈው የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ኢየሱስ ክርስቶስን ስለኛ ጽድቃችን፣ ቅድስነታችን፣ ቤዛነታችን፣ ጥበባችን አደረገው። ማንም ሰው መመካት ምን አያደርግም? አይችልም። የወሰድነው የማንን ቅድስና ነው? የኢየሱስን ቅድስና ነው ነው የሚለን። Positionally እግዚአብሔር እኛን ሲያየን በክርስቶስ በኩል ስለሚያየን፣ በክርስቶስ መስዋዕት በኩል ስለሚያየን፣ ክርስቶስ መስዋዕት በመሆኑ ምክንያት ተቀድሰናል ነው የሚለን። ጸሐፊ በቁጥር 10 የሚነግረን የኢየሱስ ክርስቶስ ሥጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ነው። ስለዚህ positionally በእግዚአብሔር ፊት አሁን ስንታይ ቅዱስ ነን። ከቁጥር 11 እስከ 14 ግን የሚያነግረን ይሄ እንደሆነ መስዋዕት ብቻ አይደለም ኢየሱስ የሆነው። መስዋዕት ብቻ ሲሆን መስዋዕትን ያቀረበ ምንድን ነው? ሊቀ ካህን ነው ብሎ ሁለቱ ሊቀ ካህኖች ነው ያወዳደረልን። ቁጥር 11 ሲናገር ሊቀ ካህናት ሁሉ የብሉይ ኪዳኑ ሊቀ ካህን ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ የማይችሉትን እነዚያ መስዋዕቶች ብዙ ጊዜ እያቀረበ ቆሟል። ክስ ስለማያቆም ኃጢአት የሰሩ ሰዎች በጣም ብዙ ስለሆነ ምንም ቀኑን ሙሉ ምን ሲያደርግ መስዋዕት ሲሰዋ ነው የሚኖሩ። መቀመጥ ምን የሚባል ነገር አይችልም። አገልግሎቱ ምን እያደረገ ነው? እየቀጠለ ነው። ግን ይሄኛው መስዋዕት ግን ይሄኛው ሊቀ ካህን ግን ስለ ኢየሱስ ሲናገር ቁጥር 12 ላይ እርሱ ግን ስለ ኃጢአት አንድን መስዋዕት ራሱን መስዋዕት ለዘላለም አቅርቦ ያቀረበው ለዘላለም፣ ለአንድ ቀን አይደለም፣ ለዘላለም፣ አሜን። ለዘላለም አቅርቦ በእግዚአብሔር ቀኝ ተቀምጧል፣ ጨርሷል። ሁለቱ ሊቀ ካህናት አሁን መስዋዕቱ ስለሚያቀርቡት ነው ያወዳደርን ያለ። ያኛው መቆም ነው እጣ ፈንታው፣ ምክንያቱም ዕለት ዕለት የሚያቀርበው መስዋዕት አለበት። ይሄኛው ግን አንድ ጨርሶ ተቀመጠ። ለምን? ለዘላለም ነው መስዋዕቱ ምን ያደረገው ያቀረበው ነው። በዚህ ምክንያት ነው እንግዲህ አሁን ወደ እግዚአብሔር ለመግባት ድፍረትን ያገኘ ነው። በዚህ ምክንያት ነው አሁን ቅረቡ የሚላቸው። ቁጥር 14 አንድ ጊዜ በማቅረብ ይላል። አንድ ጊዜ መስዋዕቱን በማቅረቡ የሚቀደሱትን፣ የሚቀደሱት ምን ማለት ነው? Continuous tense እኮ ነው አይደለ? እየተቀደሱ የሚያደርጉ ናቸው የሚቀደሱ። ቁጥር 10 ላይ ተቀድሰናል ይልና ግን ዛሬ በህይወት ያለነው ዕለት ዕለት ለምንኖረው ግን ዕለት ዕለት ሕጉን በውስጣችን ስላስቀመጠ እንደገና ደግሞ መንፈሱን በውስጣችን ስላስቀመጠ ዕለት ዕለት ምን እያደረግን እንሄዳለን? እየተቀደስን እንሄዳለን። በእግዚአብሔር አቆጣጠር ግን ለዘላለም ምን አድርገናል? ተቀድሰናል ነው የሚለን። ቁጥር 14 ሲናገር አንድ ጊዜ በማቅረብ፣ አንዴ ሲቀርብ ለዘላለም ስለሆነ የቀረበው ከቀረበበት እስከ መጨረሻው ሰው እስከ ዘላለም ድረስ already የዘላለም ፍጹማን የቀረቡት ምን አድርጓቸዋል? አድርጓቸዋል። እግዚአብሔር እነሱን መቀበል ምን አድርጓል? ችሏል። ግን ዕለት ዕለት በሕይወት ሲኖሩስ ደሙ ምን እያደረጋቸው፣ መንፈሱ ምን እያደረጋቸው፣ ቃሉ ምን እያደረጋቸው ይላል? ይቀድሷል። የሚቀደሱት ማለት እሱ ነው። በየቀኑ ምን እያደረጋሉ? እየተቀደሱ ራሳቸው ምን ይሆናሉ? ቅዱስና ሕያው መስዋዕት ይሆናሉ። ቅዱስና ሕያው መስዋዕት እየሆኑ እየተቀደሱ ዕለት ዕለት ምን ያደርጋሉ? ራሳቸው ይቀርባሉ ማለት ነው። ከቁጥር 11 እስከ 14 የነገረን ይሄንን ነው። ከቁጥር 15 ከ20 ግን የሚነግረን እግዚአብሔር በአንድ መስዋዕት እኛን ስለቀደሰን፣ የቀደሰን ደግሞ ለዘላለም ከመሆኑ የተነሳ መንፈስ ቅዱስ በውስጣችን ስለገባ አሁን በየቀኑ መቀደስ እንድንችል ሕጉን ከውጪ ሳይሆን ከውስጥ ምን አደረገልን? አስገባልን ነው የሚለን። አዲሱ ኪዳን already ተግባራዊ ሆኗል ነው የሚለን። ቁጥር 15 እና 16 እንደዚህ ነው። መንፈስ ቅዱስም ስለዚህ ይመሰክርልናል ይላል። አሁን እኮ ተቀድሰናል፣ ደግሞ በየቀኑ እየተቀደስን ነው የምንሄደው። ከኃጢአት እየተገነጠልን እየራቅን መሄድ እንችላለን። እንዴት ሲባል ከዚያ ወራት በኋላ ከእነርሱ ጋር የሚገባው ኪዳን ይህ ነው ይላል። ስራውን ራሱ አሁን ማን የሰራው? ራሱ እግዚአብሔር ነው። በገባው ኪዳን አማካኝነት ነው ይሄ እየተቀደስን በቀን በቀን የምንሄደው። እንዴት? ከውጭ አይደለም። በልባቸው ሕጌን አኖራለሁ በልቦናቸውም እጽፈዋለሁ ብሎ ከተናገረ በኋላ ኃጢአታቸውንና አመፃቸውን ደግሜ አላስብም ይላል። በመስዋዕቱ አማካኝነት ማንኛውም የኃጢአት ጥያቄ ለዘላለም አድርጎ መልሶ ግን በየቀኑ ደግሞ ኃጢአት እንዳይሰሩ ሕጉንና መንፈስ ቅዱስን በልባችን ምን አድርጓል? አስገብቷል። በየቀኑ ምን እናደርጋለን? ያን መልክ ለመምሰል እየተቀደስን ምን እናደርጋለን? እንሄዳለን። ይህንንም ያደረገው ራሱ ነው ነው የሚለን። ቁጥር 18 የሚነግረን የእነዚህ ስርየት ባለበት አሁን ይሄ ስርየት ለዘላለም በእግዚአብሔር ፊት ስለተቀመጠ ከእንግዲህ ወዲህ ስለ ኃጢአት የሚቀርብ መስዋዕት የለም። ምንም የምናቀርበው የሚቀርብ ነገር ሌላ የለውም ነው የሚለው። ስለዚህ እንግዲህ የሚለው ቃል አሁን ቁጥር 19 እና 20 ላይ ያነበብነው ጠበብ አድርገን ካየነው የሚነግረን ኃጢአታችን እና አመፃችንን ደግሜ አላስብም ስላለ ወደ እግዚአብሔር መቅረብ በድፍረት እናደርጋለን እንችላለን ነው የሚለን። የኃጢአት ጉዳይ ስለተመለሰ ሕሊናችን አሁን ሊወቅሰን ስለማይችል ወደ እግዚአብሔር ምን ማድረግ እንችላለን? መቅረብ እንችላለን ነው የሚለው። ለምንድን ነው ኃጢአታችን ኃጢአት መወቀስ ያልቻለው? ቁጥር 10 እና 14 ላይ ሲነግረን በዚህ ፈቃድ የኢየሱስ ክርስቶስን ስጋ ፈጽሞ በማቅረብ ስለተቀደስን ነው። ኢየሱስ ክርስቶስ ስጋው ለአንዴና ለመጨረሻ ጊዜ መስዋዕት ሆኖ ሲቀርብ እኛ ለዘላለም ምን አድርገናል? ተቀድሰናል። ቁጥር 14 የሚነግረን የሚቀደሱትን በየቀኑ የሚቀደሱትን እግዚአብሔር ሲያያቸው በኢየሱስ ደም በኩል ስለሚያያቸው የዘላለም ፍጹማን ሆነን ቀርበናል። ስለዚህ አሁን መጋረጃው ስለተነሳ ወደ እግዚአብሔር ለመግባት የሚከለክለን ነገር የለም። በእግዚአብሔር ፊት ለመቆም ድፍረቱን አግኝተናል ነው የሚለው ጸሐፊው። ለዚህ ነው በዛሬው ክፍላችን ወደ እግዚአብሔር ቅረቡ ብሎ የሚያደፋፍረው ማለት ነው። አንዴ እንደገና አነበዋለሁ ይህንን። አሁን እንግዲህ ማለት አሁን ከላይ እስካሁን በተናገርኩት ምክንያት ወንድሞቼ በመረቀልን በአዲስና ሕያው መንገድ ወደ ቅድስት እግዚአብሔር ወደሚገኝበት ማለት ነው በኢየሱስ ደም፣ በምንም አይደለም፣ በመስዋዕቱ በኢየሱስ ደም በመጋረጃው ማለት በስጋው በኩል ይለናል እንድንገባ ድፍረት ስላለን ይላል፣ ወይም ድፍረት አግኝተናል ይላል። ወደ እግዚአብሔር መቅረብ የቻልነው አንደኛ በኢየሱስ ደም በኩል ነው። ይህም የኢየሱስ ደም ወደ እግዚአብሔር የሚወስደውን መንገድ አዲስ አድርጎታል። አዲስ የሚለውን ቃል በግሪክኛ ሄጄ አይቼው ነበረ። በግሪክኛ ፕሮስፋቶስ የሚል ቃል ነው ያለው። በ entire በጠቅላላ በመጽሐፍ ቅዱስ ውስጥ እዚህ ቦታ ላይ ብቻ ነው ጥቅም ላይ የዋለው እና ትርጉሙ ሲነግረን previously ማለት ወይም የቀደመው ማለትም ሊሆን ይችላል። Recently አሁን በቅርብ ያለው ማለት ሊሆን ይችላል። ግን ሶስተኛ ትርጉሙ slain fresh አሁን አዲስ ሆኖ የተሰዋ መስዋዕትም ማለት ነው። ትኩስ የሆነ መስዋዕትም ማለት ነው። ስለዚህ አዲስ የሚለው እግዚአብሔር ሁልጊዜ መስዋዕቱን ሲያይ ለእሱ ምንድን ነው? አዲስ ነው። ልክ በመስቀል በተሰዋ ቀን እግዚአብሔር ያንን መስዋዕት በተቀበለበት ቀን ባለው quality ባለው freshness ትኩስነት አሁንም ለእግዚአብሔር ምን ያደርገዋል? እንደዛው ነው የሚታየው። ለዘላለም እንደዛው ነው የተቀመጠው። ለዘላለም እንደዛው ነው የቀረበው። አዲስ ማለት still fresh ማለት ነው። ይህን እንዴት እንደማስረዳችሁ አላውቅም። አንዳንድ ጊዜ ዳቦ ቤት ያው ትሄዳላችሁ አይደል? ዳቦ ለመግዛት ስትሞክሩ no no አዲስ ዳቦ ስጠኝ ምናምን እንላለን። ምን ማለታችን ነው? ዳቦ እኮ ዳቦ ነው፣ ግን ያደረ እንዳይሆን ማለታችን ነው አይደል? ትኩስ የሆነውን አሁን የተጋገረው ማለታችን ነው። አዲስ ስንል fresh ማለት ነው። የኢየሱስ ደም የኢየሱስ መስዋዕት still በእግዚአብሔር ፊት የዛ ቀን ከ2000 ዓመት በፊት በመስቀል ላይ በቀረበበት ቀን በሆነው ልክ ነው የሚለው የግሪክ term እሱ ነው የሚለው slain fresh ነው የሚለው።
ትኩስ መስዋዕት ማለት ነው። ሁልጊዜ ልክ በመስቀሉ ላይ እንደነበረ ሆኖ ነው የሚታየው ማለት ነው። በዚህ ምክንያት የኃጢአት ጥያቄ ተመልሷል። ለዘላለም ፍጹማን አድርጎናል። እኛ በዚህ ምክንያት በብሉይ ኪዳን ካለው መስዋዕት ይልቅ ይለያል። አዲስ ነው ማለት እሱ ነው። አዲስ ነው ማለት fresh ነው ማለቱ ነው። መንገዱ አዲስ ብቻ ሳይሆን ደግሞ ሕያውም ነው፣ ይናገራል። የብሉይ ኪዳን መስዋዕት አንዴ ከተሰዋ ይሞታል፣ መናገር የሚባል ነገር የለውም። ይሄኛው ግን ደሙ ይናገራል። ምዕራፍ 12 ላይ እሱ ነገር ከአቤል ደም ይልቅ የሚናገረውን ወደ መርጨት ደም ምን አድርጋችኋል ቀርባችኋል ይላል። ደሙ አሁንም ይቅርታ አድርግላችሁ እያለ ምን ያደርጋል? Still ይናገራል። ለዚህ ነው አሁን የሚታይልን። ባለፈው ቁጥር 24 ምዕራፍ 9 ቁጥር 24 ላይ የሚታይልን በዚህ ምክንያት ነው። ስለዚህ በዚህ መንገድ ነው አዲሱ መንገድ የተመረቀው ነው። የተመሰረተውም የተመረቀውም በዚህ ደም በኩል ስለሆነ ነው። እስካሁን ቁጥር 19 እና 20 ነው እያየው የነበርኩት እያየው የነበረው ማለት ነው። ስለዚህ ወደ እግዚአብሔር ጸሐፊው ቅረቡ ሲል የምንቀርበው አንደኛ በኢየሱስ ደም አማካኝነት ነው። ይሄ ደም ደግሞ ዛሬም ሕያው ነው፣ ዛሬም ምንድን ነው? ትኩስ ነው ነው የሚለን። ቁጥር 21 ግን የሚነግረን መስዋዕቱ ብቻ አይደለም፣ በመስዋዕቱ ብቻ አይደለም፣ መስዋዕቱን ያቀረበው ሊቀ ካህናችንም ልዩ ነው ነው የሚለን። ቁጥር 21 እሱ ነው የሚነግረን። በኢየሱስ ሊቀ ካህናትም ጭምር ነው ተቀባይ መድፈር የምንችለው ልንደፍር የቻልነው አንደኛ የኢየሱስ መስዋዕቱ በኢየሱስ የተደረገ መስዋዕት ስለሆነ፣ ሁለተኛ ደግሞ መስዋዕቱን ያቀረበው ራሱ ኢየሱስ ስለሆነ ነው ወደ እግዚአብሔር ለመቅረብ ድፍረትን ያገኘነው ነው። ቁጥር 21 የሚነግረን እሱ ነው። በእግዚአብሔር ቤት ላይ የሆነ ታላቅ ሊቀ ካህን ስላለን ነው የሚለን። ኢየሱስ መስዋዕትም መስዋዕት ነው የሚያቀርበው ሊቀ ካህን ስለሆነ በድፍረት ወደ ቅዱሱ ወደ እግዚአብሔር መቅረብ ምን አድርገናል ችለናል ነው የሚለው። ቁጥር 22 በዚህ ምክንያት ማለት መስዋዕቱ ኢየሱስ ስለሆነ መስዋዕቱን ያቀረበው ደግሞ ሊቀ ካህን ኢየሱስ ስለሆነ አሁን ምን መሆን ችለናል? ከክፉ ሕሊና ለመንጻት ይላል። ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት አሁን ከላይ አሁን በተናገርኩት መሰረት ከምዕራፍ 1 ጀምሮ ያለውን በጠቅላላም የሚጠቀልል ነገር መሰረት በቅን ልብ በተረዳንበት እምነት በቅን ልብ ምናድርግ እንቅረብ ነው። ጸሐፊ በቁጥር 22 ላይ የሚነግረን እንዴት መቅረብ እንዳለብን ነው። ቅረቡ ብቻ ሳይሆን እንዴት፣ ወዴት ነው ወዴት የሚለውን ወደ ቅድስተ ቅዱሳን በምን በኩል በመጋረጃው በአዲስና በሕያው በበረቀልን በኩል ነበር። ግን እንዴት ነው መቅረብ ያለብን ሲባል ደሙ ሕሊናችንን ስላነጻ በንጹህ ሕሊና ነው። ጸሐፊው በስጋው በኩል በድፍረት እንድንገባ ነግሮናል። ድፍረት ሊያሳጡን የሚችሉ በብሉይ ኪዳን እንደነበሩ ሰዎች ሕሊናችን የሚያቆሽሹ የበደለኝነት ስሜትን እንዲሰማን የሚያደርጉ ክሶች የኢየሱስ ደም ምን አድርጓቸዋል? ከሕሊናችን ላይ ምን አድርጓቸዋል? አስወግዷቸዋል። ስለዚህ በተረዳንበት እምነት በቅን ልብ መቅረብ አሁን እናደርጋለን እንችላለን ማለት ነው። ደሙ በኃጢአት መታሰቢያ ምክንያት ስለሌለው ከስሩ ነቅሎ ስለሚጥለው ሕሊናችን አሁን ንጹህ መሆን ምን አድርጓል? ተችሎታል ነው። በብሉይ ኪዳን ግን የነበሩት ሰዎች ሲያቀርቡ የሕሊና ወቀሳ እንደነበረባቸው በጣም በተደጋጋሚ ተጽፏል። በአሁኑ እንኳን ባለፈው ቁጥር 2 ላይ አንዱ ዋናው ችግራቸው ለዘላለም ፍጹም ሆኖ እንዲያቀርቡ የከለከላቸው ቁጥር 2 ሲነግረን እንግዲህማ ባይሆን የሚያመልኩት የብሉይ ኪዳን ሰዎች ማለት ነው የሚያመልኩት አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረቡ በተው አልነበረም ይላል። ወደ እግዚአብሔር እንዳይቀርቡ የሚከለክላቸው የሕሊና ወቀሳ ስለነበረባቸው ይላል። ምዕራፍ 9 ላይ አይተነዋል። ይሄንን ፊተኛው ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስን ያሳየናል ይልና ቁጥር 9 እና 10 ላይ በብሉይ ኪዳን የነበሩ መስዋዕቶች ምን እንደሚሰሩ ሲነግረን ይህም ለአሁኑ ጊዜ ምሳሌ ነው። እነዚህም መባና መስዋዕት ይቀርባሉ በብሉይ ኪዳን። እነዚህም እስከ መታደስ ዘመን ወይም ኢየሱስ ክርስቶስ መስዋዕት ሆኖ እስከሚቀርብበት ጊዜ የተደረጉ ስለ ምግብና ስለ መጠጥ ስለ ልዩ ልዩ መታሰቢያ የሚሆኑ የስጋ ስርዓቶች ብቻ ናቸውና የሚያመልከውን በሕሊና ፍጹም ሊያደርጉት ምን አላደረጉም? አልቻሉም። የኢየሱስ ደም ግን አሁን ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በቅን ልብ ወደ እግዚአብሔር እንድንቀርብ የማድረግ ብቃትን ሰጥቶናል፣ ድፍረትን ሰጥቶናል ነው የሚለው። ስለዚህ ወደ እግዚአብሔር ቅረቡ የሚለው ሐሳብ በዚህ መልእክት ውስጥ እና በሌሎች መጽሐፍቶች ውስጥ ከኢየሱስ መስዋዕትነት እና ከኢየሱስ ሊቀ ካህናት የተነሳ ቀርቧል። ይህንን ጽሑፍ ሲጀምር ጸሐፊው ይህንን እዚህ መደምደሚያ ላይ ይህን ተግባራዊ እርምጃ እንዲወስዱ ለመግባባት ሲጀምር ምዕራፍ 4 ቁጥር 14 ጀምሮ ነበር የጀመረው። ቁጥር 16 ላይ ወደ እግዚአብሔር ቅረቡ የሚለውን ሐሳብ ነግሮን ነበር። እንግዲህ ምሕረት እንድንቀበል በሚያስፈልገንም ጊዜ የሚረዳን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ብሎን ነበር። ምዕራፍ 7 ላይ ሲናገር ቁጥር 24 እና 25 ላይ 7 ጊዜ ተጠቅሶበታል። አሁን አለፍ አለፍ ብዬ እንቅረብ የሚለውን ሀሳብ ነው እየተናገርኩ ያለሁት። እዚህ ብቻ ሳይሆን እንቅረብ ያለው ግን በሁለት ምክንያት ነው። አንደኛ የኢየሱስ መስዋዕት መሆን፣ ሁለተኛ ደግሞ ኢየሱስ ሊቀ ካህን መሆኑ ነው የሚለው። ምዕራፍ 7 ላይ ሲናገር እርሱ ግን ለዘላለም የሚኖር ስለሆነ የማይነወጥ ክህነት አለው። መቅረብ የቻለው ሊቀ ካህን ስለሆነ ጭምር ነው። ቁጥር 25 ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና ስለዚህ ደግሞ በእርሱ በሊቀ ካህኑ በኢየሱስ ክርስቶስ ሊቀ ካህንነት ማለት ነው ወደ እግዚአብሔር የሚመጡትን ወይም የሚመጡትን ፈጽሞ ሊያድናቸው ምን ያደርጋል? ይችላል። ቅድም ያነበብኩላችሁ ክፍል ምዕራፍ 11 ቁጥር 6 ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም የሚደርስ ማለት የሚቀርብ ዋጋ እንዲሰጥ ዘንድ ያምን ዘንድ ምን ያደርገዋል? ያስፈልገዋል ነው። በጠቅላላ ይሄ ሀሳብ ከዕብራውያን መጽሐፍ ብቻ ሳይሆን በጠቅላላ በአዲስ ኪዳን ውስጥ ስትመለከቱት ወደ እግዚአብሔር መቅረብ የቻልነው በኢየሱስ መስዋዕትና በሊቀ ካህንነቱ እንደሆነ ከአንደኛ ጴጥሮስ 3:18 መመልከት ትችላላችሁ። አንደኛ ጴጥሮስ ምዕራፍ 3:18 ላይ ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን ምን እንዲያደርገን? እንዲያቀርበን፣ አሁን እያወራኋቸው ስለ መቅረብ ስለሆነ ማለት ነው። እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና በስጋ ሞተ፣ በመንፈስ ግን ሕያው ሆነ። ኢየሱስ ክርስቶስ ስለ አመፀኞች የሞተው ምን እንዲያደርገን ነው? እኛ ወደ እግዚአብሔር ምን እንድናደርግ ማድረግ ምን እንድናደርግ ነው? መቅረብ እንድንችል ነው። ወደ እግዚአብሔር መቅረብ እንድንችል ሕሊናችን ንጹሕ አድርጎ ደሙ ሰርቶታል። ስለዚህ ወደ እግዚአብሔር መቅረብ ምን አድርገናል? ችለናል ነው። አሁን እግዚአብሔርን እንፈራዋለን ብቻ ሳይሆን በእግዚአብሔር መመካትን አቅም ሰጥቶናል። ምዕራፍ 5 ሮሜ ምዕራፍ 5 ቁጥር 11 ላይ ሲነግረን መቅረብ ብቻ ሳይሆን ይህም ብቻ አይደለም፣ ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን። ሕሊናችን ነጽቶ መቅረብ ብቻ ሳይሆን ራሱ በእግዚአብሔር በራሱ መመካት ምን ማድረግ አሁን የሚያስችል አቅም ምን አድርጎናል? ሰጥቶናል ነው የሚለው። በእግዚአብሔር ሕልውና ውስጥ መሆን ደግሞ በጣም ደስታ እንዳለው መዝሙር 16 ላይ ይናገራል። የሕይወትን መንገድ ታሳየናለህ፣ ቁጥር 11 መዝሙር፣ በአንተም ዘንድ የደስታ ሙላት በቀኝም የዘላለም ፍስሐ አለ ይላል። አሁን በእግዚአብሔር ፊት የደስታ ሙላትና የዘላለም ፍስሐን መለማመድ የቻልነው ወደ ቅድስት በኢየሱስ ደም በመጋረጃው በስጋው በኩል መግባት ድፍረትን ስላገኘን፣ ያን ድፍረት ደግሞ ያገኘነው ሕሊናችንን በሙሉ ሲከሰን የነበረውን ኃጢአት የኢየሱስ መስዋዕት የኢየሱስ ደም ማስወገድ ስለቻለ እና ሊቀ ካህኑ ደግሞ ይህን መስዋዕት ለማቅረብ ሊቀ ካህን ሆኖ የቀረበው ራሱ ኢየሱስ ስለሆነ ነው የሚለው። ስለዚህ ጸሐፊው በዕብራውያን 10 ቁጥር 23 ላይ የሚነግረን አሁን ቁጥር 23 ላይ ደረስኩ ማለት ነው። ወደ እግዚአብሔር መቅረብ እየተሰጠን ለምንድን ነው የምንቀርበው ሲነግረን ወደ እግዚአብሔር መቅረብ የተሰጠን ተስፋ እንድንወርስ ስለሚያደርገን ነው። ቁጥር 23 ላይ ደረስኩ ማለት ነው። የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችን ምስክርነት እንጠብቅ። እንደዚህ አይነት ተስፋ ነው የተሰጠው ነው የሚለው። ወደ እግዚአብሔር የመቅረብ ተስፋ ምን አድርጓል? ተሰጥቷል ነው የሚለን። ስለዚህ እነዚህ ሰዎች ችግር ገጥሟቸው አንደኛ ጆሮቻቸው የፈዘዙ ስለሆኑ በብዙ መከራ ውስጥም እያለፉ ስለሆነ ወደኋላ እያፈገፈጉ ቁጥር 24 ላይ አንዳንዶች መሰባሰባቸው እንደተው ስለሚነግረን ተስፋ አለ እና እሱ እንዳይነቃነቅ የተስፋችሁን ምስክርነት ምን አድርጉ? ጠብቁ። ምክንያቱም እግዚአብሔር ምንድን ነው ለተስፋ ቃሉ ምንድን ነው? የታመነ ነው የሚለው። እንደ እግዚአብሔርን እኔ ኃጢአተኛው ምናምን እንዳንል የታመነ ነው። ስራውን already ምን አድርጓል? ሰርቶታል ነው የሚለው። ቁጥር 23 የተስፋን ቃል የሰጠው የታመነ ነው። ስለዚህ እንዳይነቃነቅ የተስፋችን ምስክርነት እንጠብቅ ነው የሚለው። ጸሐፊው በመልእክቱ ውስጥ ብዙ የተስፋ ቃሎች ነግሮናል። እዚህ ዕብራውያን ላይ ብትመለከቱ የተሰጠው ተስፋ ምንድን ነው ብላችሁ ብትጠይቁ በጣም ብዙ ጽፏል። ግን በዋናነት በዚህ ክፍል እንደ ተስፋ አድርጎ የሚወስደው ከቁጥር 14 እስከ 17 ያለው ነው። አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋል። ተስፋው ምንድን ነው? የዘላለም ፍጹማን already ምን አድርጋቸዋል? ተደርጋችኋል ነው። መንፈስ ቅዱስም እንዴት ነው ይህን እንዴት አወቅ ሲባል ጸሐፊው ቁጥር 15 እና 16 ላይ መንፈስ ቅዱስም ደግሞ ስለዚህ ይመሰክርናል። ምን ብሎ ከዚያ ወራት በኋላ ከእነርሱ ጋር የሚገባው ኪዳን ይህ ነው ይላል ጌታ፣ በልባቸው ሕጌን አኖራለሁ በልቦናቸውም እጽፈዋለሁ ብሎ ከተናገረ በኋላ ኃጢአታቸውንና አመፃቸውን ደግሜ አላስብም ይላል። የተሰጠን ተስፋ ምንድን ነው? ኃጢአታችንን ደግሞ ምን አያደርግም? አያስብም። ኃጢአት ደግሞ እንዳንሰራ ሕጉን ከመንፈስ ቅዱስ ጋር በልባችን ውስጥ ምን አድርጓል? ስለዚህ ይሄ ተስፋን የሰጠን የታመነ ስለሆነ ይሄ እንዳይነቃነቅ የተስፋውን ምስክርነት ምን አድርጉ? ጠብቁ የሚለን ቁጥር 23 እሱ ነው።
ሕጉ በልባችን ውስጥ ገብቶ እየቀደስን በየቀኑ እንደሚሄድ ምዕራፍ 13 ላይ እንዴት ተስፋ እንደሚያደርግ ጸሐፊው ሲነግረን ምዕራፍ 13 ቁጥር 20 ላይ በዘላለም ኪዳን ይላል። በአዲስ ኪዳን ማለት ነው። ከኪዳኑ የተነሳ፣ ሕጉ በልባችን ውስጥ ከመኖሩ የተነሳ በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነው ጌታችን ኢየሱስ ክርስቶስን ከሙታን ያወጣው የሰላም አምላክ በኢየሱስ ክርስቶስ በኩል፣ በራሳቸው አይደለም፣ በማንም አይደለም፣ በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ። ማነው በእኛ ውስጥ የሚያደርግልን? ራሱ እግዚአብሔር ነው የሚያደርግልን። በምን በኩል? በሕጉ በኩል። እንዴት አድርጎ? ሕጉን በልባችን ውስጥ ከቶ መንፈስ ቅዱስን ሰጥቶ ምን እንዲሆን ደስ የሚያሰኘውን በፊቱ ምን ማድረግ እንድንችል። መቀደስ ማለት እሱ አይደለም? ደስ የሚያሰኘውን ማድረግ መቻል ማለት አይደለም? ራሱ ነው የሚሰራው ነው የሚለን። ከእንደገና አንብቦ በዘላለም ኪዳን፣ በኪዳኑ ምክንያት ነው ኢየሱስ መስዋዕት በመሆኑ፣ ኢየሱስ ሊቀ ካህንም በመሆኑ በዘላለም ኪዳን ደም በደሙ ለበጎች ትልቅ እረኛ የሆነው ለእኛ ማለት ነው። ለበጎቹ እረኛ ሆኗል። አሁን ኢየሱስ ክርስቶስ ደሙን ስለከፈለ፣ ደሙን ስላፈሰሰ በኪዳን ለዛውም በዘላለም ኪዳን ለእኛ አሁን ለበጎቹ ምን ሆኗል? እረኛ መሆን ምን አድርጓል? ተችሎታል። እረኛችን ከመሆኑ የተነሳ ጌታችን ኢየሱስ ከሙታን ያወጣው የዘላለም አምላክ ዋጋ ከፍሎ ከሞት ተነስቶ ይህን ያየው የዘላለም አምላክ፣ የሰላም አምላክ ወደ እርሱ እንድንቀርብ የተፈለገበት እንድንቀርብ የሚጠራን ይሄ አምላክ ኢየሱስ ይህን ከማድረጉ የተነሳ፣ የዘላለም ኪዳን ከመግባቱ የተነሳ፣ ደሙን ከማፍሰሱ የተነሳ፣ ለእኛ አሁን እረኛ ከመሆኑ የተነሳ፣ እኛ የእሱ በጎች ከመሆናችን የተነሳ ቁጥር 21 በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ፣ እናንተ እያደረጋችሁ አይደለም የሚለን፣ ተቀድሷል የሚለው እሱ፣ በእናንተ እያደረገ ፈቃዱን ታደርጉ ዘንድ በመልካም ስራ ሁሉ ፍጹማን ያደርጋችሁ ለእርሱ እስከ ዘላለም ድረስ ክብር ይሁን አሜን ይላል። አንዱ የተሰጠን ተስፋ ይሄ ነው። ኃጢአታችን ድጋሜ ምን አያደርገው አያስብም። በሰጠን በሕጉ አማካኝነት ደስ የሚያሰኘው መልካም ማድረግ የምንችለውን አቅም ሰጥቶ ደስ የሚያሰኙት ሰዎች ልጆቹ ሊያደርገ ምን አድርጓል? በሕይወታችን ውስጥ ምን እያደረገ ነው? ራሱ ምን እያደረገ ነው? እየሰራ ነው ነው። ከዚህ በላይ ተስፋ አለ እንዴ? ምዕራፍ 13 ላይ ሌላ ብዙ ተስፋዎች አሉ። የተስፋን ቃል የሰጠው የታመነ ስለሆነ እንዳይነቃነቅ የተስፋችን ምስክርነት መጠበቅ ካለብን አንዱ ነው። አንደኛ ኃጢአታችን ያስበው፣ ሁለተኛ በየቀኑ ራሱ ምን ያደርገናል? ይቀድሰናል። እሱም እንድናደርገው ደስ የሚያሰኘው አይነት ህይወት መኖር እንድንችል ማለት ነው። ቁጥር 13 ላይ ምዕራፍ 13 ቁጥር 5 እና 6 ላይ አካሄዳችሁ ገንዘብን ያለመውደድ ይሁን። ሌላኛው ተስፋው ያላችሁ ይብቃችሁ። ያው ዕለት ዕለት ገንዘብ ስለሚያስፈልግ ማለት ነው። እርሱ ራሱ አልለቅህም ከቶ አልተውም ብሏልና። እንዴ በየቀኑ ለምትኖሩት ኑሮ፣ ለቤት ኪራዩ፣ ለምናምን አዎ I can provide you ነው የሚለው። ይህን ተስፋ ተሰጥቶናል ነው የሚለው። ስለዚህ በድፍረት ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል እንላለን ይላል። ከቅድስናው እንድንካፈል ምዕራፍ 12 ቁጥር 10 ላይ ሲናገር እነርሱ መልካም ሆኖ እንደታያቸው ለጥቂት ጊዜ ይቀጡን ነበር አባቶቻችን ማለት ነው። እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። አስፈላጊ ከሆነ ወደ ቅድስናው እንድንመጣ አንዳንዴ ምን ያደርጋል? ሸንቆጥ ያደርጋል ነው። ስለዚህ ተስፋ የምናደርገው በኢየሱስ መስዋዕትነት፣ በኢየሱስ ሊቀ ካህንነት ምክንያት ኃጢአታችንን ለዘላለም እግዚአብሔር ይቅር ስላለን፣ ይቅር ስላለን ብቻ ሳይሆን ሕጉን በአዲሱ ኪዳን በደሙ አማካኝነት በልባችን ውስጥ ስላስቀመጠ ኢየሱስ የኛ ሊቀ ካህን ብቻ ሳይሆን እረኛም ስለሆነ እግዚአብሔርን በፊቱ ደስ የሚያሰኘውን መልካም ነገር ለማድረግ ፍጹማን እንድንሆን በየቀኑ በሕይወታችን እያደረገ ነው፣ እየሰራ ነው። በአንዱ መስዋዕት ተቀድሰናል። ለአንዴና ለመጨረሻ በቀረበው መስዋዕት ደግሞ መስዋዕቱ ለዘላለም ፍጹማን አድርጎናል ነው የሚለው። ስለዚህ ምን ይሁን? ይሄ መረዳት ካለን በቅን ልብ ወደ እግዚአብሔር ምን እናደርግ? እንቅረብ። ይሄ መረዳት ካለን እንግዲህ ይሄ መረዳት ካለን ወደ እግዚአብሔር የመቅረብ አሁን ድፍረት አግኝተናል ነው የሚለን ቁጥር 24። በዚህ ምክንያት አሁን ይሄ እስካሁን ያወራነው ከእግዚአብሔር ጋር ባለን ግንኙነት ነበር አሁን እያወራነው የነበረው። ቁጥር 24 እና 25 ግን አሁን እንደነዚህ አይነት small group ኦች ላይ ይህንን ተስፋ lose እንዳናረግ፣ ይህን ተስፋ እንዳንጥል፣ ከዚህ ተስፋ እንዳንጎድል ምን ማድረግ እንዳለብን ነው የሚነግረን። እነዚህ ሰዎች ቁጥር 24 አንብበው፣ ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ። ቁጥር 25 በአንዳንዶች ዘንድ ልማድ እንደሆነው፣ አንዳንዶቹ ልማድ አድርገውታል። ምኑን? መሰባሰባችን አንተው፣ መሰባሰብ እየተው ነው የነበሩት። ስለዚህ እዚህ ዘላለም ላይ ለዘላለም የሰጠን ተስፋችን ላይ ተጣብቀን መኖር ከፈለግን ምን መሆን አለብን? መሰባሰባችን ምን ማድረግ የለብንም? መተው የለብንም ነው። በመሰባሰብ ውስጥ ምን አለ? ቁጥር 24 ለፍቅርና ለመልካም ስራ መነቃቃት አለ ነው የሚለን። አሁን የእሑድ እኮ አምልኮ ላይ በመቶዎች የሚቆጠር ሰው ነው አይደል? በአንዴ የሚመጣው። እዛ ላይ introduce ለመደራረግ በጣም ያስቸግራል አይደል? አንዱ አንዱን ለማወቅ ያስቸግረዋል። ለዚህ ነው እንደዚህ አይነት ጠበብ ያሉ small group ኦች የሚያስፈልጉት። እዚህ ግን እኔ ስታመም ፊቴ ሲቀየር ምናምን ግን ማወቅ ምን ታደርጋላችሁ? ትችላላችሁ። እሱ ምንድነው የሚለን? ተስፋችሁን ለማስጠበቅ መሳሪያ ነው ነው የሚለን። ወደ እግዚአብሔር ለመቅረብ መሳሪያ ነው የሚለን። ልማድ እኮ ነው የሚለው፣ habit እኮ ነው የሚለው። ልማድ ማለት አንድ ነገር ስትለምዱት፣ አንዳንዶቹ እኮ አሁን ከዚህ እንትን እየቀሩ እየቀሩት አንድ ሁለት ቀን እንደ ቀልድ ይቀራሉ። በዛው ልማድ ይሆንባቸዋል፣ በዛው ይቀራሉ። ሰይጣንም እንዳይጠቀሙ እንዳይመጡ ምን ያደርጋቸዋል? Resist ያደርጋቸዋል። ሌላ ቦታ ግን ውጊያ ስለሌለባቸው ምን ያደርጋል? መሄድ ይችላሉ። ይሄ ግን ህይወታቸውን እንደሚቀይራቸው ስለሚያውቅ እንዳይመጡ ምን ያደርጋቸዋል? እነዚህም ሰዎች መሰብሰብ ይሄ small group ኡን እየተው የነበሩ ናቸው። አንደኛ ጆሮቻቸው ስለፈዘዙ፣ ሁለተኛ በሚያልፉበት መከራ የተነሳ ወደኋላ እያፈገፈጉ ያሉ ነው። መረዳታቸው ችግር ስላለበት ለምን በቃ እግዚአብሔር ብሉይ ኪዳንን በዛ ጊዜ መስዋዕቱ እየተከናወነ ነው፣ መቅደሱም አልፈረሰም። ስለዚህ ያም እኮ ለ1500 እግዚአብሔር የተቀበለው ስርዓት ነው። ለምንድን ነው እዛም ሄጄ participate የማላደርገው ይሉ ነበር። No, no፣ እሱ መረዳት ችግር አለበት ብሎ አሁን ከላይ የነገርኳችሁን እራሱ በመጽሐፍ እኮ በመስዋዕትና በመባ እግዚአብሔር ደስ አላለውኝም አልተደሰትኩም ብሎ እዛው እኮ መዝሙር ላይ ስለ ኢየሱስ በመጽሐፍ ጥቅልል ስለ እኔ እንደጻፈ አቤቱ ፈቃድህን ላደርግ መጥቻለሁ ብሎ ተናግሯል። ስለዚህ ፊተኛውን ሊያቆም ሁለተኛውን ሊያቆም ፊተኛው ምን አድርጎታል? ሽሮታል። እስከ ዛሬ እኮ የተደረጉት መስዋዕቶች በሙሉ ይመጣል የተባለውን የኢየሱስን ዋና መስዋዕትነት የሚያሳዩ ጥላ ናቸው እንጂ አካል እውነተኛ አምሳል አይደሉም። ሊቀ ካህኑም እኮ ኃጢአት በየቀኑ ስለሚሰራ ህዝቡም ስለሚመጣ በየቀኑ መስዋዕት ሲያደርግ መቀመጥ አይችልም፣ ቆሞ ነው ያለው። ይሄኛው እኮ ሊቀ ካህን አንድ ጊዜ ስራውን ጨርሷል። ይህን መረዳት ነው እኮ የሰጣቸው። በዚህ መረዳት ምክንያት በኢየሱስ ደም ምክንያት እንግዲህ ወንድሞች ሆይ በመረቀልን በሕያው በአዲስና በሕያው መንገድ በስጋው ማለት በመጋረጃው በኩል እንድንገባ ድፍረት ስላለን በእግዚአብሔር ቤት ላይ የተሾመ ሊቀ ካህን ስላለን እንግዲህ ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ ወደ እግዚአብሔር ምናደርግ እንቅረብ። ተስፋ ላይ የሰጣችሁ የታመነ ነውና እንዳይነቃነቅ የተስፋ ምስክርነት ምን አድርጉ? ጠብቁ። ለፍቅርና ለመልካም ስራ እንድንተያይ መሰባሰባችን ምን አናድርግ? አንተው ነው የሚለው። አሁን የሚነግረን በአንዳንዶች ልማድ እንደሆነው መሰባሰባችን አንተው እንደውም ምን ምናደርግ እንመካከር እንጂ ይላል። አሁን እንደምናደርገው እንመካከር እንጂ ነው የሚለው። ስለዚህ ተስፋችን ከኛ ጋር stick እንዲያደርግ እንዲቆይ small group ምን ያደርገናል? ያስፈልገናል። Small group እንደዚህ አይነት ጠበብ ያለ መድረክ የግዴታ ጉዳይ ነው ነው የሚለው። መነቃቃት ምን ያደርጋል? ያስፈልገናል ነው የሚለው። ስለዚህ ቁጥር 24 እና 25 ላይ በእግዚአብሔር ተስፋ ማድረግ ተስፋውም እንዲጸና እንዳይነቃነቅ ከተፈለገ ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን መተያየት አለብን። ቁጥር 24 እሱ ነው የሚነግረን። ቁጥር 25 ደግሞ በአንዳንዶች ዘንድ ልማድ እንደሆነው መሰባሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ ይህንን አድርጉት ነው። የዛሬው ጥሪ የተግባራዊ ሕይወት ጥሪ ነው። እስከ ዛሬ ከምዕራፍ 1 ጀምሮ ሲነግረን የነበረው እሱን እንድንፈጽምለት ነው። ተግባራዊ ጥሪዎቹ ምንድን ነው? ቁጥር 22 ላይ ወደ እግዚአብሔር ምን እንዲያደርጉ ነው? እንዲቀርቡ ነው። ቁጥር 23 ላይ የተስፋቸውን ምስክርነት ምን እንዲያደርጉ ነው? እንዲጠብቁ ነው።
እኛም እንደዚህ ማለት ለእኛም ማለት ነው፣ እኛ እንድንቀርብ እንደማለት ነው። ወደኛ ቀይረን ወደ እግዚአብሔር ተግባራዊ ሕይወት ዛሬም ከኛ የሚጠብቀው ምንድን ነው? ወደ እግዚአብሔር ምን እንድናደርግ ነው? በተረዳንበት እምነት በቅን ልብ ምን እንድናደርግ እንድንቀርብ። ቁጥር 23 የተስፋውን ምስክርነት ምን እንድናደርግ እንጠብቅ። ቁጥር 24 ለመልካም ስራና ለፍቅር ምን እንድናደርግ እንድንነቃቃ። ቁጥር 25 መሰባሰባችንን እንዳንተው ይልቁን ምን እንድናደርግ ነው? እንድንመካከር ነው። ስለዚህ ስለነበረን ጊዜ እግዚአብሔርን አመሰግናለሁ። ሁለት option የሰጣቸው ቢቀርቡ እሺ ብለው የተስፋውን ቃል የሰጠው የታመነ ስለሆነ ይህንን ተስፋ ምን ማድረግ ይችላሉ? ማግኘት ይችላሉ። እምቢ ካሉ ግን ከቁጥር 26 ጀምሮ የሚነግረን ፍርድ አለ። በቀል የኔ ነው እኔ እፈርዳለሁ ያለው ይጠብቃቸዋል። አንድ ጊዜ እውቀትን ከተቀበለም በኋላ ወደኋላ ትተነው ከሄድን ወደ እግዚአብሔር መቅረቢያ መስዋዕት የሚባል ነገር የለም፣ ተጠንቀቁ የሚለው እሱም በሚቀጥለው ሳምንት የምንነጋገረው ይሆናል። ስለነበረን ጊዜ እግዚአብሔርን አመሰግናለሁ። የዛሬውን ትምህርት በዚህ ጨርሳለሁ፣ ሰዓቱ ስላለቀ ማለት ነው።
እግዚአብሔር ይመስገን። ጥሩ ጊዜ ነበር። ተድላ እግዚአብሔር ይባርክ።
አሜን።